ጤና ይስጥልን። የላፍቶ ኦንላይን ቲቪ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አበባዬ መንግስት ነኝ። ቀዳሚ ወዳደረግነው ዜና ስናልፍ የክፍለ ከተማው የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት የ2017 በጀት ዓመት የእውቅና ማጠቃለያ ፕሮግራም አካሄደ። የ2017 በጀት ዓመት የተሰሩ ስራዎች አፈጻጸምና የ2018 በጀት ዓመት እቅድ ውይይት በተደረገበት ወቅት የክፍለ ከተማው አፈ ጉባኤ አቶ ወጋየሁ ኃይሉ የበጎ ፍቃድ አገልግሎት መንግስት በተደራጀ መልኩ እየሰራ መሆኑን ጠቁመው ህብረተሰቡ ተሳታፊ ያደረገ ዘርፈ ብዙ ስራዎች መሰራታቸውን ተናግረዋል። የክፍለ ከተማው የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ቡዛየሁ መኮንን የክረምት በጎ ፈቃድ አገልግሎት በማጠናቀቅ የበጋ በጎ ፈቃድ አገልግሎት ሰው ተኮር ተግባራት፣ መሰረተ ልማቶች አገልግሎት ተጠናክሮ መቀጠል ይገባል ሲሉ ተናግረዋል። የ2017 በጀት ዓመት የላቀ አፈጻጸም ላስመዘገቡ አካላት እውቅና ተበርክተዋል። በተያያዘ ዜና የንፋስ ስልክ ላፍቶ ክፍለ ከተማ ህብረት ስራ ጽሕፈት ቤት የ2017 በጀት ዓመት አፈጻጸም ግምገማ እውቅና እንዲሁም የ2018 ዓ.ም እቅድ ውይይት ተካሂዷል። የ2017 በጀት አፈጻጸም ሪፖርትና የ2018 እቅድ ቀርቦ ውይይት በተደረገበት ወቅት የክፍለ ከተማው ምክር ቤት አፈ ጉባኤ አቶ ወጋየሁ ኃይሉ በሸማች ህብረት ስራ በኩል ለህብረተሰቡ በተመጣጣኝ ዋጋ የሚቀርቡ የግብርና እንዲሁም የኢንዱስትሪ ምርቶች የኑሮ ውድነቱን በማረጋጋት ረገድ ጉልህ ሚና አላቸው ብለዋል። ከምርት አቅርቦት ከገበያ ትስስር አኳያ የተጀመሩ ውጤታማ ተግባራት የበለጠ ማጠናከር እንደሚገባ ገልጸዋል። የክፍለ ከተማው የህብረት ስራ ጽሕፈት ቤት ኃላፊ አቶ አሺቃማን ባሳለፍነው በጀት ዓመት ተቋማዊ የማህበራዊ ሪፎርም ከማድረግ ባሻገር በመደበኛ ስራዎች ላይ ውጤታማ ስራ መሰራቱን ገልጸዋል። አቶ አሺቅ አክለው የኑሮ ውድነትን ለማረጋጋት በሸማች ማህበራት ሱቆች፣ በሰንበት ገበያ መዳረሻ ስፍራዎችና በባዛሮች ላይ የግብርናና የኢንዱስትሪ ምርቶችን ለማህበረሰቡ በተመጣጣኝ ዋጋ ማቅረብ፣ የገበያ ማረጋጋት፣ የህብረተሰቡን የኑሮ ጫና መቀነስ የተቻለ መሆኑን አንስተዋል። 2017 በጀት ዓመት የላቀ አፈጻጸም ላስመዘገቡ ወረዳዎች፣ ለክፍለ ከተማ ቡድኖች፣ ለተቋማት፣ ለባለሙያዎች፣ ለሸማች ህብረት ስራ ማህበራት እውቅና ተሰጥቷል። በተመሳሳይ ዜና በንፋስ ስልክ ላፍቶ ክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት በ2017 በጀት ዓመት የእቅድ አፈጻጸም የእውቅናና ሽልማት ፕሮግራም አካሂዷል። በመድረኩ ላይ የወጣቶች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ ተጠቃሚነት ለማረጋገጥ ከ mindset ጀምሮ የተለያዩ ሙያዊ ስልጠናዎች መሰጠታቸውን በሪፖርቱ ላይ ተመላክቷል። በመርሃ ግብሩ ላይ የተገኙት የጽሕፈት ቤቱ ኃላፊ አቶ ሙባሪክ ደሊል በበጀት ዓመቱ የወጣቶችን ሁለንተናዊ ተጠቃሚነት ለማረጋገጥና የክፍለ ከተማው የስፖርት እድገት ወደ ላቀ ደረጃ ለማድረስ ውጤታማ ስራዎች መሰራታቸውን ተናግረዋል። የስራ ዕድል ከመፍጠር አኳያ በተከታታይ በተሰጠ የግንዛቤ ማስጨበጫ ስልጠና በበጀት ዓመቱ ለበርካታ ወጣቶች የስራ ዕድል እንደተፈጠረላቸው ገልጸዋል። በ2017 በጀት ዓመት የላቀ አፈጻጸም ላስመዘገቡ ወረዳዎች የስብዕና መገንቢያ ማዕከላት እውቅና ተሰጥቷል። ነሐሴ 6 ቀን 2017 ዓ.ም ዕለታዊ ዜናዎችን ይህን ይመስላሉ። በያላችሁበት ሰላም።